ክልሉ በተጠናቀቀው በጀት ዓመት በችግር ውስጥ ቢያልፍም ለመጪው ጊዜ ተስፋ የሚሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተግባራት መከናወናቸውን የአማራ ክልል ርዕሰ መስተዳድር አረጋ ከበደ ገለጹ። በአዲሱ ዓመት ካለፈው ችግር በመማር መጪውን ጊዜ መልካም ለማድረግ መስራት ይገባል ያሉት ርዕሰ መስተዳድር አረጋ ከበደ ለ2017 ዓ.ም የእንኳን አደረሳችሁ መልእክት አስተላልፈዋል። ዘመኑ ይርጋ።
ርዕሰ መስተዳድር አረጋ ከበደም የ2017 አዲስ ዓመት መግቢያን ምክንያት በማድረግ መልእክት አስተላልፈዋል። ርዕሰ መስተዳድሩ የ2016 ዓ.ም በክልሉ ችግሮች ያጋጠሙበት ቢሆንም በዚያ ውስጥም በርካታ ስኬቶች ተመዝግበዋል ብለዋል። በክልሉ ውስጥ ያጋጠሙ ችግሮችን ለመፍታት ከተደረጉ ጥረቶች ጎን ለጎን በማህበራዊ፣ ኢኮኖሚያዊናም ሌሎች ልማቶች የሕዝብን ተጠቃሚነት የሚያረጋግጡ ተግባራት መከናወናቸውን አንስተዋል። በተጨማሪም አብሮነትን የሚያሳድጉ ተግባራት መከናወናቸውን ጠቅሰው በዚህም ለአዲሱ በጀት ዓመትናም ለመጪው ጊዜ አሻጋሪና ተስፋ የሆኑ ስራዎች በቅንጅት ማከናወን መቻሉን ተናግረዋል።
አዲሱ ዓመት 2017 በዋነኛነት በፈጣሪያችንና በበጎ አሳቢው እና በቀናዊ ሕዝባችን የ2016 እና የቀደምት ዓመታትን ክፉ ነገሮች ሁሉ የማይሻገሩበት፣ ሕዝባችን ማህበራዊ እረፍት እና ሰላምን የሚያገኝበት፣ ሁሉም አካል መንግስትም፣ የማህበረሰብ ክፍሎችም፣ ግለሰቦችም፣ ሀገራችንም ልማትን እድገትን በግለሰብ ደረጃም ገቢውንና ማህበራዊ ኑሮውን ለማሻሻል ጥረት የሚያደርግበትና ውጤት የሚያስመዘግብበት ዓመት እንዲሆን፣ የሚቀጥለው ዓመት ግን እንኳን ለ2018 በጀት ዓመት በፍቅር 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 በአንድነት በሰላም እንኳን አደረሳችሁ የምንልበት ዘመን ይምጣልን።
አዲሱ ዓመትም ባለፈው ዓመት በተከሰቱ ችግሮች ያጋጠሙ መጥፎና እኩይ ተግባራት ተወግደውም የደስታም የፍቅር የአንድነትና የተስፋ ዓመት እንዲሆን ከህዝባችን ጋር በጋራ የምንሰራበት ነው ብለዋል። ርዕሰ መስተዳድሩ አዲስ ዓመት የተስፋ የፍቅርና የሰላም እንዲሆን በመመኘት ለመላው የአማራና የኢትዮጵያ ህዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ የሚል መልእክታቸውንም አስተላልፈዋል።
ህዝባችንን ወደ ሰላም፣ ወደ ልማት፣ ወደ ተሻለ መልካም አስተዳደር ስራና በአጠቃላይ ህዝባችንን ተጠቃሚነት፣ የክልላችንን አንድነት፣ የሀገራችንን አንድነት፣ የሀገራችን ህዝቦች አንድነት ጠብቀን ወደ ተሻለ ደረጃ አድርሰን ይሄን ታሪክ በታሪክነቱ የምንዘክርበት በአስተማሪነቱ የምንመለከትበት ዘመን እንዲመጣ እመኛለሁ።
አዲስ ዓመት አዲስ እይታናም አዲስ መገለጥ በሚል መሪ ሀሳብ በባህር ዳር ከተማ በተካሄደው የበዓል ዝግጅት ላይ በየደረጃው ያሉ አመራሮች፣ የመከላከያ ሰራዊት አባላትና ባለድርሻ አካላት ተገኝተዋል።